የለበትም፣ መናድ የለባችሁም እያልን ያለ ነው። በዩኔስኮ ሊመዘገብ ነው ተብሎ አሁን እሪ ሽርጉድ እየተባለ ነው። እኛ ቆይተናል። እኔ አርሬ አርሬ ትቼዋለሁ፣ ይብሉት ብያለሁ። እውነታው አንድ ቀን እስኪገለጥ ድረስ ግን እንታገሳለን። እኛ ከስድብ ነፃ ነን። ስሜታዊ ሆነን መሳደብ የለብንም፣ አውቃለሁ። ነገር ግን ውስጣችን እየተሰማን እንዳልተሰማን መስለን የምናረጋቸው እንቅስቃሴ ግን አመርቂ ናቸው። አንድ የሆነ ሰው ሲናገር ሰምቼው በጣም አንጀቴ ውስጥ ነው የገባው። የሚገርማችሁ ነገር ሚስማር እንጨት ላይ ስትመታው ሂዶ ጥልቅ ካለ ችግር አለበት ማለት ነው። ያችን ሚስማር ግን ስትመታት፣ ስትታጠፍ፣ ስታቃና ስትመታት፣ ስትታጠፍ፣ ስታቃና ስትመታት መጨረሻ ላይ ቆንጥጣ ነው የምትይዝ። እና የአገው ህብረተሰብም ልክ የዚሁ example ነን። በጣም የሚገርማችሁ ነገር ትዕግስት አለን፣ እንታገሳለን። በማንኛውም ቦታ ሂዱና አገውን ጠይቁ። Emotion የሚሆን አገው የለም። በየትኛውም ሂዱ። ስለዚህ ማንነታችን እባካችሁ አትግፈፉን እያልን ያለ ነው። ሻደይ የአገው ህዝብ በዓል ነው። ይሄ እኔ እርግጠኛ ሁኜ ነው የምነግራችሁ፣ ረግጬ ነው የምነግራችሁ። እነሱ ራሳቸው ያውቁታል። ይህ እየተጠነሰሰ ያለው ግን የአገውን ማንነትን ለማድበስበስ ወይ ደግሞ ማንነቱን ለመፋቅ ሲፈልጉ ስደት ላይ ያሉ አጉል የተማርን ነን የሚሉ፣ አጉል አዋቂ ነን የሚሉ፣ በጥንቁልና የተካቡ፣ በውቃቤ የተላበሱ እነዚህ ሰዎች ናቸው ግርግር እየፈጠሩ የሰው ማንነት የህብረተሰቡን ለመዝረፍ ትግል ላይ ትንንቅ ላይ ያሉት። አገር ቤት ገብታችሁማ ሻደይ የማን ነው ብትሏቸው ማንኛውም ህብረተሰብ ትንሹ ጩጬው ልጅ ራሱ ይናገራል። ነገር ግን ስደት ያሉ ለፖለቲካ ጥቅማቸው ሲሉ የአገውን ህብረተሰብ አፉን ለመዝጋት፣ እውነቴ ነው የምላችሁ፣ እግዚአብሔር ምስክሬ ነው። አፋችን ለመዝጋት የሚያደርጉት ጥረት ነው ማንነታችን እንድንረሳ፣ እንድንሸማቀቅ። ስለዚህ ግብ ግብ ሳይሆን፣ ጥላቻ ሳይሆን፣ በእውነት ነው የምላችሁ አገውነታችን ህልውናችን ነው፣ ክብራችን ነው። ሻደይ ለአገው ህብረተሰብ የሚጠቅመው ጥቅም ምንድን ነው? ሻደይ ሌላው ህብረተሰብ ቢያከብረው ደስተኞች ነን። ባለቤቱ ግን መርሳት የለበትም ነው ዋናው ነገር። ባለቤቱን አትግፉት። ባለቤቱን ወዲያ አሽቀንጥራችሁ አትጣሉት። ይሄ ነው መልእክታችን። እኛ ትልቁ መልእክታችን ለማን ነው አቤት የምንለው? እስቲ እንዲህ ሚዲያ ላይ ይሄ ፌስቡክ ባይኖር ኑሮ በየትኛው ሚዲያ ነው እስኪ አቤት የምንለው? ስለዚህ እባካችሁ በዚህ ስራ የተሰማራችሁ ሰዎች የህብረተሰቡን ችግር እያወቃችሁ፣ ደካማ ጎኑን ስላወቃችሁት፣ ስደት የተበተነ ህዝብ መሆኑ ስለምታውቁ ይሄ ቁማር ጨዋታችሁ ቢቆም መልካም ነው። ነቅተናል። አሁን የአገው ህብረተሰብ በየቦታው ነቅቷል። እግዚአብሔር ምስክሬ ነው የምላችሁ፣ እጅግ በጣም ነቅቷል። እኔ ሁሌ በየዓመቱ እንዳለቀስኩ ነው። ሻደይ በመጣ ቁጥር ሁሌ ሁሌ ነው የምላችሁ፣ እግዚአብሔር ምስክሬ ነው። ለምን እዚህ ድረስ እንደርሳለን? ለምን ወደ ጥላቻ ውስጥ እንገባለን? ክፉ ነገር እንድንናገር ለምንድን ነው የምታረጉን? የአንድን ህብረተሰብ የማንነቱን ገፈህ መውሰድ ማለት ድፍረት እኮ ነው። ይሄ የድፍረት ድፍረት። እኔ እኮ አለሁ እዚህ ቆሜ ያለሁ፣ እኔ profile እንደምታዩ ነው። እንግዲህ እኔ አገው ነኝ ስላችሁ አገው አይደለህም እያልኩ የሚከራከሩኝ አሉ። እኔ አገው ነኝ ስል አገው አይደለህም ብሎ የሚከራከር ድፍን ያለ ጭፍን ያለ ድድብነት ያለው አእምሮ ግለሰቦች እኮ አሉ። አንድ ሰው ቆሞ እኔ የዚህ ብሔር ነኝ ሲል አይደለህም ብለህ ግብ ግብ መፍጠር ምን ማለት ነው? እስቲ ምን ማለት ነው? ብሔር ተመርጦ ቢገባ ኑሮ እኔ እግዚአብሔር ምስክሬ ነው ጉራጌ ነበር የምሆነው።
እርግጠኛ ሆኜ ነው የምነግራችሁ። ብሔር ምረጥ ብባል ተመርጦ ቢገባ ኖሮ ጉራጌ ነበር መሆነው። በቃ ወደዳችሁም ጠላችሁም ነው። ስለዚህ የኛ በዓላችን ማንነታችን ተገፎ እየሄደ የአገው ልጆች እየሰማችሁ እያያችሁ አይናችሁ ጨፍናችሁ ጆሯችሁ ደፍናችሁ ዝም የምትሉ ግን በጣም ያሳዝናል። በእውነት እጅግ በጣም ነው የሚያሳዝን። ለትውልዳችን ማስተላለፍ ያለብን ይሄ ዓመት በዓላችን ነው። እቺ ናት የቀረችው። እንግዲህ ሌላ ምንም የለህም። አገው ተብዬ የለህም ምንም ነገር። ምን ሊውጥህ ነው አሁን? አዎ እናውቃለን። ስደት ያሉ እናውቃለን። አሜሪካ ያሉ እናውቃለን። ባለስልጣን የአገው ባለስልጣን የነበር በሙስና ተጨመላልቀው ሙስና ዘርፈው በልተው ድምፃቸው አጥፍተው ከአዴፓ ሆነው የሚሰሩ እንዳሉ እናውቃለን። ይሄ ግልጽ ነው። እቺ ሻዴ የሚሰሯትም እነዚህ ሰዎች ናቸው። ኮታችሁ እየተከታተልን እኛ ደግሞ አንለቃችሁ። የሚገርማችሁ ነገር አገውነታችሁ ወዲያ አሽቀንጥራችሁ ጥላችሁ ካልየ ካልዣ አገው አይደለህም ስትሉ ትንሽ አይ እግዚአብሔር ምስክር ነው፣ ያሳፍራል። Shame ነው፣ እጅግ በጣም shame ነው። ይሄ ድሃ ህብረተሰብ ለማን ነው አቤት የሚለው? ይሄ ገበሬ ሄደው የት ነው የሚያለቅሰው? ይሄ ህዝብ ለማን ነው አቤት የሚለው? በጣም የሚያሳዝናችሁ ታሪክ ለጠቅላይ ሚኒስትር ዶክተር አብይ ስሙ ማንሳት አልፈለኩም ነበር፣ እግዚአብሔር ምስክሬ ነው። አቤቱታ ቀረቡ የአገው ልጆች። ባህላችን ቅርሳችን የኛ ነው፣ የአገው ነው። ስለዚህ በዩኔስኮ መመዝገብ ያለበት በአገው ህዝብ መሆን አለበት ብለው ሲጠይቁ ምንድን ነው የተባሉ? ለጊዜው ምላሽ አንሰጣችሁም። ይህን ያክል ንቀት ነው ያለው። እኛ እኮ ኢህአዴግን የታገልነው እኮ ይሄ ይመጣል ብለን አይደለም። ይሄ ነገር እንዲሻሻል ብለን ነው። የኢትዮጵያ ብሔር ብሔረሰቦች ድምፃችን እንድናሰማ ብለን ነው የታገልነው። አሁን የሚመስላቸው ግን በቁጥር የታገሉ ነው የሚመስላቸው። አንድ ሁለት ሶስት አራት ሰው ለምን እንደዚህ ይሆናል ነው። ስብሰባ ላይ ሲጠራ ለምንድን ነው የምንከለከለው? የአገው ህብረተሰብ እንዳይገባ ስብሰባ እየተባለ የሚከለከልበት ጊዜ ደርሰናል። አሁን በተለያዩ አገሮች እንደምታዩት ነው። ኦሮሞ ነው ኦሮሞ እንዳይገባ ስብሰባ ላይ እየተባለ ልክ የድሮ የነበረችው ትግሬ ስብሰባ ላይ እንዳይገባ ሲባል የነበረችው ተገልብጣ አሁን መጣች። የሚገርማችሁ ነገር እኔ ያለሁበት አካባቢ የምታውቁኝ ሰዎች ታውቃላችሁ። ትግሬ ስብሰባ ላይ መግባት የለበትም ሲባል እኔ ነበርኩ ስከራከር የነበርኩ። ለምን? ህዝቡ ምን አረገ? አሁን እንደገና ተገልብጦ መጣና የአገው አቀንቃኝ ወይ ደግሞ የአገውን ወኪል ነኝ የሚል ግለሰቦች፣ ማህበሮች እንዳይገቡ ስብሰባ ላይ እየተባለ በየሚዲያው እየተለፈፈ ነው። አሁን የኦሮሞ እኮ አይተነዋል። ኦሮሞዎች ሂደው ስብሰባ ድምፃቸው ሊያሰሙ የገበሬ ድምፅ ለማሰማት ገበሬው ተሰቃየብን። እጅግ በጣም በእውነት ይሄ ግልጽ እኮ ነው። ሁላችን ግን ግልጽነት እያየ ነው፣ እየሰማ ነው፣ እያወቅን አደለ ብቻ መወያየት ማለት እኮ ኃጢአት አይደለም። መወያየት ማለት እኔ እንጃ ብቻ እንዴት እንደሆነም እኔ ለእናንተ ልነግራችሁም አልፈልግም ጭራሽ። መድረክ ላይ መወያየት ማለት መፍትሄ ማግኘት ማለት ነው። እያንዳንድሽ ለጥ ለጥ ስትይ ነበር በኢህአዴግ ጊዜ። አንድ ቀጭን ፖሊስ 20 30 ሰው ሲነዳ ነበር። የሚገርማችሁ ነገር አሁን ምን መጣና ዲሞክራሲ ስለተባለ ይሄ ዶክተር አብይ የሚሉት እኔ እንጃ ብቻ አይቼውም አላቅም። በቲቪ አንዳንዴ አልፎ አልፎ በፌስቡክ እንዲህ ስትልኩት ነው እንጂ አላውቀውም ጭራሽ። የሚገርማችሁ ቲቪ ሲናገር ራሱ ሰምቼውም አላቅም። እና ያመጣብን ጣጣ መዓት ነው። አሁን ሌባውን ፈታ፣ ወንጀለኛውን ፈታ፣ ሰውን የሚበላ ፈታ፣ ህዝብን የጨፈጨፈ በነፃ ለቀቃቸው። አሁን ተመልሰው ለእኛ ጠንቅ የሆኑን እነዚህ ናቸው። በእውነት ነው የምላችሁ እነዚህ ናቸው። ስለዚህ የእኛ ጥያቄ የአገው ህብረተሰብ ጥያቄ የመሬት ጥያቄ አይደለም።
መሬት እንጋፋ አይደለም ያለው። በማንነታችን ክብር ይገባናል ነው የሚለው ይሄ ህዝብ። ድምፃችን እናሰማ ነው የሚለው። ለምንድን ነው ግን የ group ጨዋታ የሆነው? የእልህ ፖለቲካ ሆነብን። ስለዚህ እኛ ከእንግዲህም ትዕግስታችንም አልቋል። ልንሳደብም ዳር ዳር እያልን ነው። የሚገርማችሁ ነገር እውነታውን ልናፈርጠው። ስለዚህ እኛ የእኛ ጥያቄ የአገው ህብረተሰብ እየጠየቀ ያለው እውነታውን ተጨባጭ የሚታይ በገሃድ በጠራራ ፀሐይ ማንነትን መዝረፍ። እንዲያ ከሆነ ታዲያ እሪቻ አማራ ክልል ለምን አይከበርም? ምን ችግር አለው? ምንድን ነው ችግሩ? እስቲ እሪቻ የኦሮሞ ዓመት በዓል ባህል ክልል ትግራይ ለምን አይከበርም? ምን ችግር አለው? ምን ችግር አለው? እንደዛ ከሆነ ተዛምዳችኋል፣ ዝምድና አላችሁ፣ ተጋብታችኋል፣ ተዋልዳችኋል። ስለዚህ አማራ ክልል ወይ ደግሞ ትግራይ ክልል ለምን አይከበርም? ምን ችግር አለው? ያው እግዚአብሔርን ማመስገን ነው አይደለ? ለምን አይከበርም? ምንድን ነው ችግሩ? ሻደይ ላይ ለምንድን ነው የተሰፈሰፈው ይሄን ያክል ጥላቻ፣ ይሄን ያክል ወረራ? አረ እግዚአብሔር ምስክሬ ነው። በጣም እኔ እንጃ ብቻ በአብያተ ክርስቲያን ብትሄዱ ያው ናቸው። መዝረፍ ነው ስራቸው። በጣም የሚገርማችሁ ነገር እቺ ሻደይ ከእጃችን አትወስዷትም፣ ከእጃችን አትወጣም። እርግጠኛ ሁኜ ነው የምነግራችሁ። የትም ዝለሉ፣ የትም ፍረጡ። ፈረንጅ ምን አገባው? ፈረንጅ ጻፍልን እያላችሁ የምትሯሯጡት ምንድን ነው? ይሄ ሁሉ ታሪክ ለመለመን፣ ሻደይን ለልመና ልታደርጉት አዲስ አበባ። አዲስ አበባ ሻደይን አይቼ በጣም ገርሞኝ ልመና እየለመኑበት እጅግ በጣም ነው የሚያሳዝን። ለማኞች ልመና አረጉት። እግዚአብሔር ምስክሬ ነው። እኛ ሻደይ የምናውቀው፣ ተው ግድ የላችሁም፣ ክፉ አታናግሩ። ክፉ ባንናገር መልካም ነው። እንዴ አደባባይ ጠራራ ፀሐይ ላይ ወጥተህ ስለ ማርያም ማለት አይሻልም እንዴ? ስለ ገብርኤል ብትሉ አይሻልም እንዴ? ጎበዝ፣ ባለቤት አለው፣ የሚያከብረው ባለቤት አለው። ተውለት ለባለቤቱ። ሻደይ የሚያከብረው ህዝብ አለ በክብር፣ ለመለመን ሳይሆን ለመመረቅ ብለን የምንወጣበት ነው። አዲስ አበባ የምናየው ግን አሁን ልመና ይዘውታል። ልመና አስፋልት ለአስፋልት በሏቸው በእግዚአብሔር። እኔ ባገኘኋቸው እዛ በመኪናው ገጭቻቸው ነበር የምሄደው። ለማኞች፣ ይህ ፍጥጥ ያለ ልመና ነው ይሄ። እንደዚህ አይነት ሻደይ እኛ አናቅም። ተውን ባካችሁ፣ የለበጣ ጨዋታ አትጫወቱብን። ይሄን ያክል ብትጠሉን ምን ያክል ብትጠሉን ነው? በእግዚአብሔር ስለታገስን፣ በአገውነታችን ቀዝቀዝ ብለን ስብከት ስለጀመርን፣ አለን ስላልን፣ እግዚአብሔር ምስክር መለመን፣ እጅ ዘርግቶ መለመን፣ ሻደይን እያሉ ሻደይ አበባ አሸንዳ አሸንዳ ልመና። 1 ብር ሲሰጣቸው አረ ወርውሩለት በመስኮት። አይ ጎበዝ፣ ይሄ አይደለም። Yo, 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 no, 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 no፣ ኧረ እንደዚህ አይቼም አላቅም። እንደ ዘንድሮ አመት አይቼም አላቅም። እኔ ሻደይ እኛ የምናውቀው ሻደይ ሲከበር ለእግዚአብሔር ጸሎት እያደረግን፣ ለህብረተሰባችን በረከት አድርግልን እያልን፣ ኑሯችን እናሻሽልበት እያልን፣ ጸሎት እያደረግን፣ እየዘመርን እየዘለልን ነበር የምናከብረው። ለፍራንክ አይደለም። አያያ አያያ፣ ኧረ ትገርማላችሁ፣ እግዚአብሔርን ትገርማላችሁ። No፣ እንደዚህ አይደለም። ጥሩምባቸውን እየነፉ ከስደት ላይ ሆነው ከርቀት ሆነው ጥይት የሚተኩሱ አሉ። የሚገርማችሁ ነገር አዲስ አበባ ሻደይን እንዲያከብሩ ተብሎ ዶላር ተዋጥቶ ለሚንቀሳቀሱት ማለት ነው ጉቦ። ይህን ያክል ምን ያክል እንዴት ብትንቁን ነው? ለአገው ህብረተሰብ ምን ያክል ንቀት እንዳላችሁ ነው። የአገው ህብረተሰብ እኮ የዋህ ነው። እውነቴን ነው የምላችሁ። ስለዚህ አገውነታችሁ ወዲህ አሽቀንጥራችሁ ለተደበቃችሁ ጉራንጉሮ ውስጥ ገብታችሁ ለተወሸቃችሁ ልንገራችሁ፣ እኔ ግልጽ አድርጌ ልንገራችሁ። የአማራ ሚስት አገባችሁ፣ ባላገባሽ፣ የትግሬ ባላገባሽ፣ የትግሬ ሚስት አገባህ፣ I don't know። አገውነትሽ ግን አይለቃችሁም። የፈለገ ነገር ብትሆኑ፣ የፈለገ ነገር ብትሆኑ አገውነታችሁ የትም አይለቃችሁም። እኔ እኮ አልኳችሁ፣ እሪቻ ትግራይ ክልል ለምን አይከበርም? ምን ችግር አለው? ትግራይ ክልል በዩኔስኮ ላስመዘግብ ነው ለምን አይልም? አማራ ክልል ለምን አይልም? በዓለም አቀፍ ላስመዘግበው ነው ለምን እንደማይለው? እሪቻን ምን ችግር አለው? ስለዚህ ለሻደይ ያላችሁ መስገብገብ የሚያሳየው ምንድን ነው? ህዝቡን መናቃችሁ ነው። የአገውን ህብረተሰብ ጥላቻ እንዳላችሁ፣ ህብረተሰቡን ከምድረገጽ ለማጥፋት እንደሆነ ይታወቃል። ይሄ ግልጽ ነው። ቋንቋ እያለን፣ ባህል እያለን፣ ማንነት እያለን አገው የሚባል የለም ሲባል ትንሽ እኔ እንጃ ብቻ ምን ያክል ምን አይነት ሰብአዊነት እንዳለን እኔ ይገርመኛል። እኔ በእውነት ነው የምላችሁ፣ በጣም ነው የሚገርመኝ። ምን ያክል የፖለቲካ ሽኩቻ እንዳለ፣ ጥላቻ እንዳለ ያሳያል እዚህ። ስለዚህ አገው የሆንክ በአገውነት መኩራት ያለብህ አሁን ነው ጊዜ። ምንም አርጉት ምንም አርጉት አገውነታችሁ የሚፍቀው የለም። እናንተ ብትፍቁትም ውስጥ ደማችሁ አይጠራም። በእውነት ነው የምላችሁ። ከትግራይ ሆናችሁ በፖለቲካ ሽኩቻ ያላችሁ የአገው ልጆች፣ እኔ ለትግራይ ህዝብ የምመክረው እውነት ነው የምላችሁ፣ አባርሯቸው። ለራሳቸው ለወገናቸው ያልሆኑ ለትግራይ ወይ ደግሞ ለአማራ አይሆኑም። እነዚህ አገዎች አባርሯቸው፣ ወደ ማንነታቸው ይግቡ። አንተ አገው ነህ ብላችሁ ግፏቸው፣ አባርሯቸው። ለአገው ህብረተሰብ ያልሆኑ ለእናንተ አይሆኑም። ግልጽ ነው የምነግራችሁ። እኔ ግልጽ አድርጌ ነው የምነግራችሁ። በማንነቴ ኮርቼ ግን በማንነቴ እንድከበር ከፈለኩ በአገውነቴ ሁኜ የሌላውን ባከብር ይሻለኛል። ማንነቴን ወዲያ አሽቀንጥሬ ጥዬ ግን ለአማራ ክብር እሰጣለሁ ማለት ዘበት ነው። ለትግሬ ክብር እሰጣለሁ ማለት ዘበት ነው። የሚገርማችሁ ነገር የማይሆን ነገር ነው። ስለዚህ ሻደያችን እኛ ልናከብር ደፋ ቀና እንዳልን በየዓመቱ በየዓመቱ ማልቀስ ሆነ ስራ። ይሄ ገበሬ እኮ የት እንደሚሄድ ግራ ገብቶታል። አሁን እግዚአብሔር ምስክሬ ነው የምላችሁ፣ ለማን ሂዶ አቤት እንደሚለው ግራ ገብቶታል። የተወጠረ ገመድ ነገር ነው ያለው። ያ ገመድ ሲበጠስ ግን ታየኝ። አንድ ነን ከተባለ እኔ እኮ አንድ ነን የምትለው ቃል ናት አሁን እያስጠላች መጣት። አንድ ነን ይባላል። እኩል ነን፣ እኩልነት ይረጋገጥ ለምን አይባልም? ለምንድን ነው የማይባለው? እኩልነት የምትለው ቃል ለምንድን ነው የማትከታተሉ? በማንኛውም ቦታ ለምንድን ነው የማትገባው? ይሄ የሚያሳየው ምንድን ነው? አወኩሽ ናኩሽ ነገር ነው። እንዴ ባህልን የሚያክል፣ የአንድ ህዝብ ባህል የሚያክል መግፈፍ፣ እንደ ቆዳ በግ መግፈፍ ምን ይሉታል? ይሄ ክህደት። እጅግ በጣም ነው የሚያሳዝን። በእውነት በጣም ነው የሚያሳዝን። የእኛ ህብረተሰብ እኮ ጠቅላይ ሚኒስትር ድረስ ደርሰዋል በሻደይ እየተነሳ። እኛ ድምጻችን አውቀን ነው ዝም ያልነው። እስኪ ሁኔታውን እንየው እያልን፣ እውነት መግለጫ ይስጥልን እያልን ነው። የለም፣ የለም። አገው ተነስ፣ ግድ የለህም። የአገው ህዝብ ተነሱ፣ ወጣት ተነስ፣ ግድ የለህም። በማንነት ኩራ አገው። አሁን ካልታገልክ፣ የቁርጥ ቀን ካልሆንክ መቼ ልትታገል ነው? በእውነት በስባሳዎች ናችሁ። ቁም ነገር ነው የምላችሁ። የአገው ህብረተሰብ እያልኩ ነው። የአገው ወጣቶች አሁን መነሳት አለባችሁ። በማንነታችሁ ማቀንቀን አለባችሁ።
በየትኛው መስሪያ ቤት ያላችሁ፣ ወታደር ቤት ጭምር ያላችሁ፣ መሳሪያ ተሸክማችሁ ቀንና ሌሊት በብርድና በፀሐይ ስትንገላቱ፣ አገው ምድር ግን እየታመሰ ነው ያለው። አገው ምድር ግን ባህልህ እየተዘረፈ ነው ያለው። አንተ ወታደር ለሀገር እጠብቃለሁ ትላለህ። ለማን ነው የምትጠብቀው ታዲያ? የህብረተሰብህን ህልውና አደጋ ላይ ወድቋል እየተባልክ አንተ በረሃ ለበረሃ ስትንከራተት ያን መሳሪያ ተሸክመህ በጣም ነው የማዝነው። እኔ እጅግ በጣም ነው የማዝነው። በእውነት ነው የምላችሁ። ወታደር ቤት ያላችሁ የአገው ልጆች አሁንም ደግሜ ነው የምነግራችሁ፣ አትረቡም። በእውነት አትረቡም ነው የምላችሁ። እንዴ አገር እንጠብቃለን ትላላችሁ፣ ወገናችሁ ህዝባችሁ እያለቀ ነው እዚህ። አገው ወታደር ነኝ ትላለህ፣ መሳሪያ ተሸክመህ post ታደርግልኛለህ፣ ጡንቻ እንዲህ አድርገህ ታሳየኛለህ። ምን ያደርግልኛል? ምን ያደርግልናል? እኛ ወታደር ቤትን አሽቀንጥረህ ጣለው እዛው። ወደ ህብረተሰብ ተቀላቀል። እርሻን ብታርስ ይሻልሃል። እግዚአብሔር ምስክሬ ነው። እንደ ሌሎቹ የአገው ጀግኖች ድምፅ ብታሰማ ይሻልሃል። ቄስ ተብዬ በየቤተ ክርስቲያኑ እየተንከራተታችሁ በአገውነታችሁ እየተገፋችሁ አማርኛ ወይ ደግሞ ትግርኛ ቋንቋ ካልቻላችሁ ድቁና አትማርም ስትባሉ ምን ትላላችሁ? እዚህ ከላስታ አገው ነኝ የመጣው ስትል የትኛው ቄስ የትኛው ቤተ ክርስቲያን ነው የሚቀበላችሁ? ግድ የላችሁም። አገውነታችሁ አጥብቁ። ኢትዮጵያዊነታችን ማንም አይፍቅብንም። ምንጊዜም ኢትዮጵያዊ ነን እኛ። ምንጊዜም የኢትዮጵያ ህዝቦች ነን። ማንነታችን ግን እየጠፋ ነው ያለው። ባህላችን እየተዘረፈ ነው ያለው። ሻደይን የሚያክል የምንወዳት በዓመት አንዴ ብቅ ብላ የምታስደስተን በዓላችን በእውነት ነው የምላችሁ። እኔ ሻደይን አይቼው አዲስ አበባ እንዴት እንደሆነ ገርሞኛል። በጣም ነው የገረመኝ። ልመና ልመና ስለ ማርያም ቢሉ ይሻል ነበር። እግዚአብሔር ምስክሬ ነው የምላችሁ። ይሄ ዓመት በዓል የልመና ዓመት በዓል አይደለም። ይሄ ዓመት በዓል የልመና ዓመት በዓል አይደለም። የደስታ፣ የፍቅር፣ የሰላም ነው። ይህ ዓመት በዓል በነፃ የሚጨፈርበት ነው። አሁን እንደምታዩት አዲስ አበባ ግን በየሱቁ እየገቡ እየለመኑበት ነው። ልመና፣ ለማኞች እግዚአብሔርን ማፈሪያዎች ናችሁ። አፍሬያለሁ እኔ፣ እግዚአብሔር ምስክሬ ነው የምላችሁ። ስንናገር ሌላ ነገር፣ በማንነታችን ስናቀነቅን አንተ ጎጠኛ፣ አንተ ዘረኛ፣ ባህላችን ስትገፉን ታዲያ ምን እንበላችሁ እስቲ? ማንነታችን ሲገፈፍ ምን እንበል እስቲ? በዓለም አቀፍ ልናስመዘግበው ነው። ድፍረት ነው ይሄ፣ በእውነት ድፍረት ነው ይሄ፣ ንቀት ነው። ስለዚህ አገው አገው ነን የምትሉ እባካችሁ ሴትም ወንድም ሆናችሁ በማንነታችሁ ብትኮሩ ያዋጣችኋል። የቁርጥ ቀን ብትሆኑ ያዋጣችኋል። በዚህ ሰዓት ካልታገላችሁ ለህብረተሰባችን መቼ ልትታገሉ ነው? በእውነት ነው የምላችሁ የአገው ልጆች በዚህ ቁርጥ ቀን ካልታገላችሁ መቼ ልትታገሉ ነው? የላስታ ላሊበላ ህዝብ ምን ነካውና ሻደይን አሳልፎ የሚሰጥብን? የሰቆጣ ህዝብ ምን ሆኖ ነው እስኪ አሸንዳችን አሳልፎ የሚሰጥብን? የአበርጋሌ ህዝብ ምን ሆኖ ነው እስኪ አሸንዳችን አሳልፎ የሚሰጥብን? የተንቤን ህዝብ ምን ሆኖ ነው አሸንዳችን አሳልፎ የሚሰጥብን? የሳምሬ፣ ኧረ የስንት ልዘርዝርላችሁ ጎበዝ። ባደጉ ሀገሮች ማንነት ማለት ትልቅ ክብር አለው። በማንነት የሚመጣው ባህል ዓመት በዓል በጣም በጣም ክብር አለው። እንዲያውም ስራ አይሰራም። የሚገርማችሁ ነገር ስራ አይሰራም። ሻደይን ለማክበር ግን የአገው ባለስልጣናት አገራቸውን ለቀው ሌላ ቦታ ሄደው ክብር ሊያከብሩ ይሄዳሉ። እንግዲህ አበል ሊቀበሉ። ይሄን ያክል በእውነት ይሄን ያክል እንግዲህ የአገው አስተዳደር ተብዬ የአገው ባለስልጣናት ተብዬዎች ሻደይ በተፈጠረችበት ምድር እንደ ማክበር ወዲያ አሽቀንጥረው ለብር ብለው ጉዟቸውን ቀጥለዋል። አያዋጣቸውም ግን ይሄ። ከእንግዲህ በኋላ ግን ስም ዝርዝራችሁን እያነሳን ቀንም ሌሊትም እንለፍፋለን። እኛም አደብ ማትገዙ ከሆነ፣ አሁንም አርፋችሁ ዓመት በዓሉን በአገው ምድር ላይ የማታከብሩ ከሆነ በእውነት ነው የምላችሁ ሌላ ችግር ውስጥ ነው ያለው። የሌላ ህብረተሰብ ሳይሆን እየጎዳን ያለው እናንተ ራሳችሁ ናችሁ። እናንተው ራሳችሁ ናችሁ። ተመሳጥራችሁ ለብር ብላችሁ ለጥቅም ብላችሁ ስልጣናችሁ ለማራዘም ስትሉ። ስለዚህ እኔ ትንሽ ለማለት የፈለግኩት ብዙም ወደዚህ ውስጥ ልገባ አልፈለግኩም ነበር፣ ግን በተለያዩ ከተሞች እንዳየነው ከሆነ ሻደይን ለማክበር የልመና አረጉት በማለት ነው ስሜታዊ ሆኜ ትንሽ የወጣሁትና አሸንዳ ሻደይዬ የልመና አይደለም፣ መለመኛ አይደለም። እንድታውቁ መጀመሪያ በየአስፓልቱ መኪና እያስቆምክ መለመኛ አይደለም። እንዲያውም ሻደይ የሚታወቀው ትላልቅ ሰዎች ቤት ሂደው ሽማግሌዎች፣ አረጋውያን ጋር ቤት ተካሂደው ሻደይ ይዘፈናል መርቁን እየተባለ፣ ለዛውም ልጃገረዶች ሴቶች በየቤቱ እየዞሩ ምርቃት ነበር የሚቀበሉት። ይሄ ነገር ስነግራችሁ ደግሞ ስረቁት። ደግሞ አሁን ካልየ ካሉዣ ይሄን ብሏልና ደግሞ እንዲህ እናድርግ ብላችሁ ደግሞ እሪ በሉ እንግዲህ ሄዳችሁ ሽማግሌ ሰዎች ጋር። ዋይ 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 ማፈሪያ! እግዚአብሔር ምስክሬ ነው። እኔ አፍሬያለሁ። እኔ በጣም ነው ያፈርኩት። በእውነት ነው የምላችሁ፣ በጣም አፍሬያለሁ። አስፋልት ለአስፋልት ላይ መለመን፣ በየቤቱ ሂዶ መለመን ሻደይን በማስመልከት እኔ በጣም አዝኛለሁ። ይህ ዓመት በዓል የልመና ዓመት በዓል አይደለም። በእግዚአብሔር በእግዚአብሔር ተው፣ ግድ የላችሁም። የመለመኛ ዓመት በዓል አይደለም። ይሄ የምርቃት ዓመት በዓል ነው። ልጃገረዶች የሚመረቁበት ዓመት በዓል ነው። በእውነት እጅግ በጣም ነው የሚያሳዝን። እኔ በጣም አዝኛለሁ። በእውነት በስሜቴ ራሱ መቆጣጠር ነው ያቃተኝ። አስፋልት ላይ ወጥቶ መኪና ቆሞ ሲለምኑ ምን አይነት ዓመት በዓል ነው ይሄ? የትኛው ዓመት በዓል ነው? ሻደይ ይላሉ። እንዴ ሻደይ ደግሞ መለመኛ ነው እንዴ? ሻደይ መለመኛ ነው ወይ? አገዎች ካላችሁ እስኪ ንገሩኝ በእግዚአብሔር። ሻደይ መለመኛ ዓመት በዓል አይደለም፣ አይደለም። ነኝ የሚለኝ አገው ካለ መቼም ይኸው አለው እንግዲህ አገው ልጅ ነኝ ይከራከረኝ እላለሁ። ስለዚህ ትልቁ point ምንድን ነው ግን የአገው ወጣቶች በወታደር ቤት ሆናችሁ፣ በአብያተ ክርስቲያናት ያላችሁ፣ በጽዳት ያላችሁ፣ በመንግስት መስሪያ ቤት ያላችሁ አገውነታችሁ ጠበቅ አድርጋችሁ ከእንግዲህ በኋላ ወጥር ነው እንግዲህ ተነስ፣ በአገውነታችሁ አቀንቅኑ። ከንፈር አትምጠጡብን የሚለው ነገር እኔ አልወደውም ጭራሽ። ሳቁጣዋይ ሳቁጥ አትበሉ እንደዚህ፣ አገው አገው አትበሉ እንደዚህ። አገው አገው ስንል እኮ እኛ እኮ ብዙ ሰው እኮ መልእክት ደርሶናል፣ መረርከናል ጭራሽ አገው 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 ስንል። ታዲያ የት እንግባ እስኪ? የትኛው ብሔር ጋር እንቀላቀል እስኪ ንገሩን እስኪ። ማንነታችን ወዲያ አሽቀንጥረን እንሂድ። በእውነት በጣም ነው የሚያሳዝን፣ እጅግ ያሳዝናል። ማንነት እየተገፈፈ ባህልህ፣ ቅርስህ፣ የምትወደው በየዓመቱ እየመጣ የሚያስደስትህ ዓመት በዓል መጥቶልህ ያንተ አይደለም እኮ ነው የተባልነው፣ የእናንተ አይደለም ነው። ግልጽ እኮ ነው ይሄ። አገው የሆንክ ይገባሃል ወይ? አገዎች ይገባችኋል? እዚህ ዓመት በዓሉ ሻደይ የእናንተ አይደለም ነው የተባለው። በቃ እቅጩ ልንገራችሁ እኔ እጅግ በጣም ያሳፍራል። በእውነት በጣም ነው የሚያሳፍር። ሻደይ የመለመኛ በማድረጋቸው እኔ ቃላቶችም የሉኝም። ይሄ ነው የምለው ቃላቶችም የሉኝም። እኔ በጣም ዘረኛ ነኝ፣ ይቅርታ አድርጉልኝ። ድርድር የለም በዚህ። ኢትዮጵያዊ ከምትሉኝ ማንነት የመጀመሪያ አስቀድሙልኝ እና እጅግ በጣም አፍረናል፣ አዝነናል። ሻደይ መለመኛ ሳይሆን ምርቃት የምትቀበልበት ዓመት በዓል ነው። የሚገርማችሁ ነገር የምንመረቅበት ዓመት ነው። በጣም በጣም በእውነት እጅግ በጣም ያሳዝናል። ህብረተሰቡም ይናገራል። አቤት የምንልበት ቦታ አጣን ነው የሚለው። እናውቃለን። እኛ እኮ ትንሽ አፋችን የከፈትነው ስደት ስላለን ነው። እንደ ልባችን ሁነን የምንናገረው። አገር ቤት ሁነን ግን አድካሚ ነው፣ እጅግ አድካሚ ነው። እናውቃለን። አሁን የመጣው ዲሞክራሲ ግን ጥሩ ነው። በማንነት ማቀንቀን የምትችልበት ጊዜ ነው። ይሄ ጊዜ ሳይገለበጥብህ፣ ይሄ ጊዜ ሳያልፍህ ድምፅህ አሰማ። አገውነትህ፣ በማንነትህ ኩራ። በተገኘው ሚዲያ ተጠቀም። ዝም ብለን ብንፎከስ ምን ዋጋ አለው? የአገው ልጅ ነኝ። ታገል እንዴ! እንደ ማንኛውም ብሔር ብሔረሰቦች ታገል። በአገውነትህ አቀንቅን። አንዴ profile ቀይረህ በዚህ ትገባለህ፣ አንዴ profile አትቀያይሩ። የአገው ልጆች ግድ የላችሁም፣ ውጡ በቃ። እንደዚሁ ምን ቀረን ከእንግዲህ በኋላ? ሻደይ የምንወዳት ዓመት በዓላችን የእናንተ አይደለም ሲባል ምን ትፈልጋለህ? ከዚህ በላይ ምን ልትሆን ፈለክ እስቲ? በእውነት በጣም ያሳዝናል። በየዓመቱ እየመጣ በየዓመቱ እንደዚህ መጨቃጨቁ ሰለቸን። አሁንስ ይሄ እየበደለን ያለው ግን የኛው የራሳችን የአገው ተወላጆች ናቸው። አሁንም አደብ እንዲገዙ ነው የምንፈልገው። አሁንም አደብ እንዲገዙ ነው የምንፈልገው። በእውነት ነው የምላችሁ። አሁንም አደብ እንዲያደርጉ ነው። የማን ነው እስቲ ሻደይ የማን ዓመት በዓል ነው? እሬቻ የማን ዓመት በዓል ነው? ይሄ እንኳን መለየት አቅቶናል። አሎ።
ሰላም።
ሰላም ነው?
ሰላም ነህ?
አለን፣ እግዚአብሔር ይመስገን። አማን ነው?
አልሐምዱሊላህ ደህና ነህ?
ደህና፣ እግዚአብሔር ይመስገን። ስምሽ ደግሞ ለየት አለብኝ። ራያ ራዩማ ይላል።
አዎ፣ ራያ ልጅ ነኝ።
Okay፣ የዛሬ ውይይታችን እንግዲህ እጥር ምጥን ያለች የሻደይ ዓመት በዓል ነው እና እስቲ በሻደይ ያለሽ አስተያየት ምንድን ነው?
እኔ ስለ ሻደይ ማለት ነው አንተ ስትል ነው የሰማሁት እንጂ ማን ነው የእናንተ አይደለም ያላችሁ? ሻደይ የሚያከብረው ትግሬና አማራ፣ አገው፣ ቅማንት፣ ማንኛውም አማራ ክልል ያሉት ማለት ነው ያከብሩታል ማለት ነው። ክርስቲያን የሆነ ማለት ነው። እና ትግራይ ክልል በሰሜን ማለት በአጠቃላይ ሻደይ የሚከበረው በሰሜን ነው። እና እናንተን ብቻ ለይቶ ማን አታክብሩ አላችሁ? ክርስቲያን የሆነ ማንኛውም ያከብረዋል። እኔ ግን ሙስሊም ነኝ።
ሻደይ እኮ ሙስሊም ክርስቲያን እኮ አይልም። ተሳስተሻል። እዚህ
አይልም አይልም። ግን አሁን ማለት አሁን ታውቃለህ፣ አሁን እኮ በቤተ ክርስቲያን የማርያም እያሉ አይደል?
ነው።
ሰምተህ እኮ እንደሆን
ሻደይ ማለት የመላው
ግን ማለት
የልጃገረድ ሴቶች ዓመት በዓል ነው። የሙስሊም ይሁን፣ የጴንጤ ይሁን፣ የኦርቶዶክስ ይሁን፣ የምን ይሁን የምን ይሁን።
ግን እንደዛማ ነበር ድሮ። አሁን ግን ከሃይማኖቱ ጋር ማለት እየተያያዘ ነው። እና ለማንኛውም ባህላችን ነው እናከብራለን። ግን እኔ ማለት ነው እንኳን አገውና አማራ፣ ቅማንትና አማራ እንዲጣላ ማለት ነው ትግሬና አማራም እንዲጣላ አልፈልግም። ግን እናንተ ለምንድን ነው እናንተ መብታችሁን መጠየቅ መብታችሁ ማንም ሰው እንዲጨቆን
ረጋ ረጋ። ሻደይ የማን ዓመት በዓል ነው?
እኔ የማውቀው በሰሜን ባሉት ክፍል ሀገር ማለት ነው። በዛ ሲከበር ነው የማውቀው።
እንጂ የአገው መሆኑን አታውቂም።
ያገው ይሁን እንዴ ያገው ይሁን አሁን አይደል እንዴ ለአማራስ የሰጡትን ትግሬዎች የኛ ነው ብለው አልነበረም እንዴ? አሁን አማራ ሲያከብረው ነው የተናደዳችሁት?
እንዴት ማለት አልገባንም።
ምን ችግር አለው? ሁላችንም ብናከብር እንኳን አይደለም እንኳን አማራ አይደለም እንኳን አማራ አይደለም ኦሮሞ ቢያከብረው ምን ችግር አለው?
ግልጽ ሆነሽ ነይ እስኪ፣ ግልጽ ሆነሽ ነይ። ግድ የለሽም። ይኸውልሽ
ይሄ የልጃገረዶች ማለት ነው የነፃነት ቀን ነው። ምን ችግር አለው?
ነው እህታ
እናንተ ተፈለጋችሁ በእናንተም ይመዘገባል፣ በትግሬዎችም ይመዘገባል፣ በአማራውም በሁሉም ማለት ነው። የሚያከብረው ማክበር አለበት እንጂ የትግሬ ነው የአማራ ነው የአገው ነው ማን ያደረገው? የሁላችንም ነው።
አይደለም፣ ተሳስተሻል። ያንቺ አይደለም። አገው ካልሆነሽ አንቺ አይደለም። የለበስሽው ልብስ ቆይ ቆይ፣ የለበስሽው ልብስ አውልቂና ስጭኝ እስኪ ለኔ ትሰጭኛለሽ?
ኧረ እባክህ ለምን እሰጥሃለሁ?
ይሄ አመት በዓሌ ደግሞ ይሄ በዓላችን የአገው ነው።
ያንተም የኔም ነው፣ ያንተም የኔም ነው።
ይኸውልሽ
አጨቁን አማራን ይገባሃል? ከሌላ ጋር ሁነህ አማራን አትውጋ።
ቆይ አዳምጪኝ።
አማራና አገው አንድ ነው። አፍህን ዝጋ።
ይኸውልሽ
አማራን ለመውጋት እንደሆነ እንዴ አማራን በስንቱ ነው ስማ ስማ ስማ፣ አማራን በስንቱ ነው የምወጉት?
እንደማመጥ ይኸውልሽ እኔ እኮ አክብሬ ነው የጋበዝኩሽ። እንደዚህ ይኸውልሽ አክብሬ
አንድ ጊዜ በቅማንት አንድ ጊዜ በአገው።
ነው ያስገባሁሽ። ገብቶሻል?
መብታችን ነው፣ የኛም ነው የእናንተም ነው፣
አፍሽን ባትከፍቺ ይሄን ክፍት አፍሽን የሚሸተው አፍሽን ግማታም አንቺ ይኸውልሽ አዳምጪኛ።
የኛም የእናንተም ነው። አፍህን ዝጋ።
ለምን ስድብ ውስጥ ታስገብኛለሽ? ለምን ይሄ ጥምጣም ጠምጥመሽ ወደ ስድብ ትገቢያለሽ? አታፍሪም? ትንሽ እንኳን እፍረት የለሽም? ደደብ ነሽ። አእምሮሽ ክፍት ቢሆን ኑሮ እንደዚህ አትናገሪም ነበር።
ደደብ አንተ ነህ ሌባ።
ገብቶሻል? ሌብነትሽ እንዳንቺ የመሰለው ይኸውልሽ
አገውና አማራ ልታጣላ የፈለክ ሌባ ሌባ ነህ። እሺ ሌባ ሌባ። አገውና አማራ ደግሞ አይጣላም።
እኔ አንድ ነገር ላስረዳሽ፣ አንድ ነገር ላስረዳሽ።
አንተ የኦነግ ተቀጣሪ ነህ።
ይሄ ጥምጣም የጠመጠምሽ ውቃቤ ይዞሽ ይሂድ አንቺ እሺ፣ ውቃቤሽን ይዞስ ቢሄድ ደስ ይለኛል።
ሌባ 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 ነህ። እሺ ሌባ ነህ አንተ።
እና ሻዴ ምን ማለት ነው?
ስማ
ልጠይቅሽ።
ስማ፣ የሁላችንም ነው። ወንድ ነህ ወንድ ነህ ወንድ ነህ።
ሻዴ ምን ማለት ነው? ትርጉሙ ምንድን ነው?
እንከባበራለን ብለን ነው እንጂ እኮ ማንም
ምንድን ነው? ሻዴ ማለት ምንድን ነው ትርጉሙ? አዳምጪኛ። ሻዴ ምን ማለት ነው ትርጉሙ?
ሻደ የነፃነት ቀን የልጆች ቤተ ክርስቲያን እንግዲህ ቀን።
ውይ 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 ውው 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 ውሻ ውሻ ነሽ አንቺ። ሂጂ ሂጂ። ውሻ ናት እቺ ውሻ ውሻ ናት እቺ። እግዚአብሔር ምስክሬ ነው። ትርጉሙ ራሱ አታውቀውም። ትርጉሙ ብታውቀው ብትገባ ኑሮ ጥሩ ነበር። ውሻ እንደዚህ አይነት ውሻን ውው ውው ብለህ ማባረር ነው። እግዚአብሔር ምስክሬ ነው። አይገባቸውማ። ቢገባቸው ኑሮ ችግራችሁ ምንድን ነው ትጠይቀኝ ነበር። የጠመጠመችው ጥምጣም እንኳን ይገርማችኋል። ኢትዮጵያዊ አይደለችም እቺ። ከየት እንደመጣችም አናቃትም። እንደዚህ አይነት ግለሰቦች ናቸው አገራችን እየበጠበጡ ያሉ። የሚገርማችሁ ነገር እኛ ግን ግልጽ እውነት ወጥተን በማንነታችን እናቀንቅን ስንል ሰምታችሁታል ያለችውን ውሻ፣ አንተ እንደዚህ፣ አንተ ወዲያ፣ አንተ ወደዚህ። ይህ አይደለም፣ ልክስክስ ናት። መጀመሪያ ይኸውልሽ ጽዳትሽን ጠብቂ እህት አለም። እንደ ወንድም ነው የምመክርሽ፣ እግዚአብሔር ምስክሬ ነው። ሰው አክብሮ ሲጋብዛቸው በፔጃችን ክብር የላቸውም፣ የወረዱ ናቸው፣ ክብር የላቸውም ጭራሽ። በእኛ በራሳችን page እንኳን ጋብዘናቸው ሊያሸማቅቁን ይሞክራሉ። የሚገርማችሁ ነገር ይሄን ያክል ነው የተደፋፈርነው። ይሄን ያክል ነው ጥላቻ ያደረብን። አሁን ቢያንስ እንኳን ሰው ቤት ስትገባ አክብረህ ነው ቁጭ የምትለው። ደፋር ናት፣ ደፋር። ከየት የመጣች ልቅምቃሜች ቋቁሽ በሳጓትራ ያደግሽ ነሽ አንቺ ታስታውቂያለሽ። ስለዚህ እኛ እንካ ሰላምታ አይደለም፣ እንካ ሰላምታ አይደለም። እንደዚህ አይነት ብሽቅጥ የሆነ ባንዲራ ነገር ምን ለማለት ነው? ይኸው ባንዲራ እኮ አለን እኛ። የሚገርማችሁ ነገር እንደ ልባችን አንጠልጥለ ነው 24 ሰዓት የምንውል። እንደሱ አይደለንም። ሲያሰኘን አናታችን ላይ ሲያሰኘን ደብቀን ነው የምንሄድ። እንደዚህ አይነት ውርዴታም ሰዎች ናቸው ገደል ይዘው የሚገቧት ሀገሪቷን። ሴት ናት። የአገው ህብረተሰብ እየተሰቃየ ብለን ስንጮህ ቢያንስ እንኳን ስሜቷን ይነካ ነበር። ደነዝ ናታች፣ የደነዘች ናት።
እንደዛ አይነት ደነዞች መዓት እንዳሉ እናውቃለን። ሻደይ ምንድን ነው ትርጉም እንኳን ምንድን ነው ብዬ ስጠይቃት ትርጉም አልነገረችኝም፣ ጭራሽ የለችም። ይህን ያክል የወረደ አስተሳሰብ ያላቸው ግለሰቦች ለህዝባችን ጠንቅ ናቸው። በጣም ጠንቅ ናቸው። እኛ እኮ እንደ ሌሎቹ ለፍላፊዎች ወጥተን ባህር ዳር የአገው መዲና ናት ብለን መጮህ እኮ አያቅተንም። ናትም ደግሞ ለማየት ያብቃችሁ። እግዚአብሔር ምስክሬ ነው። ጊዜ ይፈጃል እንጂ ነውም ደግሞ። እኛ እኮ እንከባበር እስኪ ትንሽ ለስለስ እንበል፣ ቀዝቀዝ እያልን እናውራ እያልን ነው እንጂ ይሄን ያክል በገዛ ቤትህ መጥቶ የሚሰድብ ደፋር ድፍረት፣ ይሄን ያክል ድፍረት ነው ያላቸው። አራቸው ይኸው አፋቸው ሊያሩበት ነው ጭራሽ። ይልቁንስ ስፖርት ስሪ። ይሄ ድፍድፍ ገላሽን ይዘሽ ከምትቦኪ ሰው ቤት እየገባሽ ትንሽ ተንቀሳቀሽበት። እግዚአብሔር ምስክሬ ነው፣ ለአንቺ ይጠቅምሻል። እንደ ወንድም ነው የምመክርሽ። ጋላሞት በሳጋቱራ እንዳደግሽ ታስታውቂያለሽ አንቺ። ስለዚህ ዋናው ምንድን ነው ግን እኛ እየጠየቅን ያለነው ጥያቄ ከኢትዮጵያ ብሔር ብሔረሰቦች ጋር እኩል የምንታይበት መንገድ ነው መፍጠር ያለብን እያልን ነው ያለነው። ማንም ያክብረው ማንም ያክብረው፣ ማንነቱ ግን መፋቅ የለብንም። ባለቤት አለው። ተወደደም ተጠላም ባለቤት አለው። እኔ ባለቤት ነኝ፣ የሻደይ ባለቤት ነኝ እኔ ራሴ። ማንም መጥቶ ግን ሊያሸማቅቀን አይገባም። እናክብርልህ አንድ ጉዳይ ነው። አብረን እናክብር አንድ ጉዳይ ነው። የኔ ነው የሚባል ነገር ግን የለም። የአገው ህብረተሰብ ነው፣ የአገው ህዝብ ነው ይሄ ዓመት በዓል። በጣም የምትገርም እኮ ናት። ኧረ የምትገርም ናት። ምን አይነት ደፋር ናት እች ደግሞ ሰገጤ የሆነች። እርግጠኛ ነኝ መቼም ባል አጥታ ነው ይሄ ሁሉ ጓደኛ የወንድ ጓደኛ ስላጣች አናቷ ላይ ወጣባት መሰለኝ። ብያለሁ። እግዚአብሔር ምስክሬ ነች። ጸያፊዎች፣ በእውነት አጸያፊዎች ናቸው። መለመን ልመና አረጉት። ሻደይን መለመኛ አረጉት። ጭራሽ አንዷ እሷ ናት። እንግዲህ አስቡ። እኛ ሻደይ የምናውቀው ለምርቃት ነው የምናውቀው። ሽማግሌዎች ቤት ጋር ሂደን ሴቶች እህቶቻችን አጅበን ስንመረቅ ነው የምናውቀው። እኛ ከዚህ ውጭ የለንም። እኛ ካሰኛቸው ዳቦ ቁራሽ ይሰጡናል። ከዚህ በተረፈ ግን ምንም ነገር የለም። አሁንም ድጋሜ ነው የምላችሁ፣ ሻደይ የአገው ህብረተሰብ ነው። የአገው ህዝብ ማንነት መገለጫችን ነው። በየትም አድርጉት፣ በየትም ሂሳብ ሂዱ፣ ሁላችን ልቦናችን እኮ ያውቀዋል። የእልህ ፖለቲካ ስላለ ነው እንጂ፣ የእልህ ፖለቲካ ስላለ ነው እንጂ ሻደይ ከአገው ውጭ አይከበርም። ከልብ የሚያከብረው የአገው ህዝብ ብቻ ነው። በሌሎች ክልሎች ይከበራል፣ እናውቃለን። የሚከበረው ግን ለጭፈራ ነው፣ ለመዝለል ነው። የአገው ህዝብ የሚያከብረው ግን ለምርቃት ነው። ሰላም አውርድልን፣ ፍቅር ስጠን፣ በረከት አውርድልን ተብሎ የሚለመንበት ዓመት ነው ሻደይ ማለት። ልጃገረዶች ዓለማቸውን የሚያዩበት ቀን ነው። ስለዚህ ወደ ቅሬታ ውስጥ መግባት ሳይሆን እውነታውን ይዛችሁ መጓዝ ነው ያለባችሁ። እውነታውን ይዛችሁ መጓዝ ነው ያለባችሁ።
ሻደይ ለምን አገው አልክ እኮ ነው አሁን ጥያቄዋ። ይሄን ያለው ጥያቄያቸው። ማን የጥያቄያቸው መክፋቱ ይላሉ። ሁሌ ነው የምለው የጥያቄያቸው መክፋቱ መግማቱ። አብዲ ይላል፣ ሻደይ አሸንድዬ ባህሉ ሰፍቶ በዓለም አቀፍ ደረጃ ሰፍቶ ሁሉም ሰው ቢያከብረው ምንድን ነው ችግሩ? የኔ የኔ ማለት ምንድን ነው ይላል። እንደዛ ከሆነ አልኩ እሪቻ የሚለው ዓመት በዓል በትግራይ ክልል ለምን አይከበርም? ምን ችግር አለው? ትግራይ ቢያስመዘግብ ምን አለበት? ለዩኔስኮ በዓለም አቀፍ ላይ በዓላችን ነው ብሎ መልስልኝ። አሁን እዚህ ላይ እሪቻ ትግራይ ክልል ቢያከብረው ምን ችግር አለው? በዓለም አቀፍ ቢያስመዘግብስ ምን ችግር አለው? አንድ አይደሉ? ሰዎች ናቸው፣ እነሱም ህዝቦች ናቸው፣ ኢትዮጵያውያን ናቸው። ምንድን ነው ችግሩ? አብዲ ላንተ ነው ጥያቄ ይሄ። አብዲ ይሄን መልስልኝ መጀመሪያ። ሻደይ አሸንድዬ በዓለም አቀፍ ቢከበር ማንኛውም ሰው ቢያከብረው ምን ችግር አለው? የኔ የኔ ከሚባል። ጫንጮ ሰይፉ ወጥተህ ካልገባህ መግባት አትችልም። እንደገና ውጣና ግባ። ስለዚህ ጎበዝ አንሳሳት። አንዳንዴ መስመር ባንለቅ መልካም ነው። መስመር ባንለቅ እኛ መልካም ነው። መስመር ባንለቅ መልካም ነው። የምንናገረው ህጋዊ የሆነ መስመርን የተከተለ፣ እውነት መስመር የተከተለ፣ ሚዛናዊ የሆነ ፍቅርን ነው የምንሰብከው እኛ። አንድ ግለሰብ ወጥቶ እኔ አገው ነኝ ሲል አፋፉ ለምን ስብሰባ ሲደረግ የአገው ህብረተሰብ እንዳይገባ፣ የአገው ተወካይ ነኝ ባይ እንዳይገባ፣ የኦሮሞ ተናጋሪ እንዳይገባ፣ ኦሮሞ ተብዬ ስብሰባ ላይ እንዳይገባ። ይሄ የነበረው በኢህአዴግ ጊዜ አልኳችሁ እኮ። ኢህአዴግን ለመጣል ግብግብ ሲፈጠር ትግሬ የተባለ አይገባም ሲባል የነበረበት ሰዓት እናስታውሳለን። ስብሰባ ላይ ምግብ ቤታቸው እንዳትመገቡ ሲባል ይሄ ለኢትዮጵያውያን ፍትፍት ያደረገን ይሄ ነው። እውነታውን ስንነግራችሁ ደግሞ ተቀበሉ። አንዳንዴ እውነትን ይዘህ መጓዝ ጥሩ ነው። እውነታውን ይዘህ መጓዝ ምንጊዜም ያዋጣል። ሻደይ አልኳቸው። ሻደይ በየትኛውም ክልል መከበር ይከበር፣ ችግር የለብንም። ባለቤቱ ግን መልቀቅ የለበትም ነው። ባለቤቱን ወዲያ አሽቀንጥረህ ግን የሁላችን ነው ማለት አይቻልም። የለበጣ ጨዋታ ነው ይሄ። ጥርስህን አውልቀህ ጣል ማለት ነው ይሄ። ጥርስህን አውልቀህ ጣል ማለት ነው ይሄ። ጥርሳችን የሚበላው የተወሰነ አቅም አለው። ጥርሳችን ከአቅሙ በላይ ከበላ ወይ ደግሞ ከአቅሙ በላይ የሚቆረጥም ከሆነ ግን ይሰበራል። የአገው ህብረተሰብም እንደዛ ነው እየሆነ ያለው። ማንነታችን እየተገፈፍን ያለ ነው። የቀረችን እኮ ሻደይ ናት አልኳችሁ። ሻደይ ናት። ማንነት ጥያቄ፣ የማንነት ጥያቄ ስንጠይቅ ቤት አድርጋችሁ እንዴት አድርጋችሁ ወዴት ናቸው የጥያቄያቸው መክፋት። አመት በዓላችን እኛ እናክብረው፣ አክብሩን። መሰረት የያዝነው እኛው ነን። በአገው ቢመዘገብ ችግሩ ምንድን ነው? በዓለም አቀፍ በዩኔስኮ ቢመዘገብ የአገው በዓል ተብሎ ምንድን ነው ችግሩ?
ተሳስታችኋል። እንዲህ ብላችሁ ለምታስቡ ሰዎች ተንኮል እንዳላችሁ እናውቃለን፣ እንተዋወቃለን እኮ። የፈለጋችሁ ስም መስጠት ትችላላችሁ። ህወሓት፣ ወያኔ፣ ኢህአዴግ፣ ኦነግ፣ ሜሶ፣ ኢህአፓ። አሁን የሚመጣው ድርጅት ደግሞ ጓጉቻለሁ እኔ ልሰማ ምን እንደምትሰጡን። አገው ነን ስንል መቼም ታርጋ መለጠፍ ትወዳላችሁ። እውነት ቢኒያም ወጥተህ ካልገባ ሊሰጠኝ አልችልም። እንደገና ወጥታችሁ መግባት የምትፈልጉ ሰዎች ካላችሁ follow መሆን አለባችሁ። አንደኛ ነገር የ page ኡን ህግና ደንብ ማክበር አለባችሁ። ዝም ብሎ ጥልቅ አይባልም። አክብሮ ሊጋብዛችሁ ከፈለጋችሁ ማንኳኳት አለባችሁ። አንኳኩ ይከፈትላችኋል ይላል እግዚአብሔርም እኮ። ስለዚህ ሳታንኳኩ እንዴት አድርጌ ልክፈትላችሁ? እንደገና ወጥታችሁ ግቡና ላኩልኝ። ስለዚህ ለሁላችን ግልጽ የሚሆነው ግን በየትም በየትም ብሔር ብሔረሰብ ይከበር፣ ባለቤቱን መልቀቅ የለበትም። ሻደይ የአገው ነው። በዓለም አቀፍ ያስመዝግቡት፣ በዓለም አቀፍ እንትን ያጨማልቁት። እኛ ውስጣችን ውስጣችን ነው የምናውቀው። በልባችን ነው ያለው አገውነት፣ በልባችን ነው ያለው። እኛ በምላሳችን አይደለም፣ ልባችን ውስጥ ነው ያለችው። ይሄን ያክል ጥላቻ፣ ይሄን ያክል ድፍረት፣ አገውን የሚያክል ህዝብ እንደነዛ አይነት ሰዎች የአበሻ መድኃኒት አያድናቸው፣ ጸበል አያድናቸው፣ የፈረንጅ መድኃኒት አያድናቸው፣ ምንም ሊያድናቸው አይችልም። እንደዚህ እየተሞለጩ እየተሰደቡ ካልወጡ በስተቀር ይሄ ነው መድኃኒታቸው። ምንድን ነው ያለው? ካልየ ካልዣ live ላይ ሲወጣ በሽታቸው ይነሳባቸዋል አሉ። Okay። እውነት ቢኒያም ወጥተህ ካልገባህ ሊሰጠኝ አይችልም እያልኩ ነው። ወጥታችሁ እንደገና ግቡ። Invite ለማድረግ ለመግባት የምትፈልጉ ሰዎች ካላችሁ ወጥታችሁ ተመልሳችሁ ብትገቡ ይሻላል። ለምን ሊሰጠኝ አይችልምና። ስለዚህ ለሁላችን ግልጽ የሚሆነው ግን አሁንም አስረግጠን ነው የምንነግራችሁ፣ ሻደይ የአገው ነው። በቃ ተወደደም ተጠላም እዚህ ላይ ትልቅ ሚና መጫወት ያለብን የአገው መሆኑን ማንኛውም ኢትዮጵያዊ ብሔር ብሔረሰብ ማወቅ አለበት፣ ማወቅ አለበት። የክርስቲያን ብቻ አይደለም። ጀፍጃፋዋ እንዳለችው ጅላጅል ያለችው የክርስቲያን ነው ያለችው የክርስቲያን ብቻ አይደለም። የመላው ሃይማኖት ተከታዮች ያከብሩታል። አያያ አያያ፣ ሌላ ቃላት ልታናግረኝ ነበር፣ እግዚአብሔር ጠበቀኝ እንጂ። ውርዴታሞች ናቸው። የክርስቲያን ነው፣ የክርስቲያን ነው፣ የክርስቲያን አይደለም ጎበዝ። ሻደይ የክርስቲያን አይደለም። የማታውቁ ከሆነ አስተምረን በሉ። ለአገው ህብረተሰብ ጠይቁ። ዓመት በዓሉ ምንድን ነው ብላችሁ፣ የሚከበረው ለምንድን ነው ብላችሁ ጠይቁ። መጀመሪያ ዘላችሁ የሰው ዓይን ከማጥፋት ወይ ደግሞ ለማሸማቀቅ ሳይሆን ጠይቁ፣ ተረዱ። ለምን ውርዴታማ ትሆናላችሁ? አደባባይ ላይ ትዋረዳላችሁ እኮ። አሁን በጣም ነው የማዝነው። እኔ በጣም ነው የማዝነው። በተለይ በተለይ የአማራ አክቲቪስት ነን ባዮች ለአገው ህብረተሰብ በጣም ነው የምናመሰግናችሁ። ከማንነታችን እንድንነቃ አረጋችሁን፣ ከእንቅልፋችን ቀሰቀሳችሁን። በእውነት በጣም ነው የሚያሳዝን። አብዲ ብትመልስልኝ ጥሩ ነበር፣ አልመለስክልኝም። ብትመልስልኝ መልካም ነበር። ቅድም የጠየከው ጥያቄ ማንኛውም ብሔር ብሔረሰብ ቢያከብረው ምንድን ነው ችግሩ ያልከው ጥያቄ ጠይቄ ነበር፣ አልመለስክልኝም። እውነት ቢኒያም እንደገና ሙሉ በሙሉ ከፌስቡክ ውጣና ተመልሰህ ስትገባ request ላክልኝ፣ እኔ እቀበልሃለሁ። አሁን እንደዚህ ግን መግባት አትችልም። አሁንም አስገባኝ ብትለኝ መግባት አትችልምና እና ወንድሞቼ እህቶቼ አትሳሳቱ፣ ግድ የላችሁም። እኛ የምንነግራችሁ እኛ የምንናገረው የውሸት አይደለም።
ከየትም አይደለም የምናመጣው፣ እውነታው ነው። ሻደይ ማለት ለአገው ህብረተሰብ ልባችን ውስጥ የተቀመጠ ዓመት በዓላችን ነው። የማንነታችን መገለጫ ነው። በምላሳችን ያንጠለጠልነው አይደለም፣ ወይ ደግሞ ለልመና ልክ እንዳሁን እንዳየነው በተለያዩ ከተሞች የልመና አይደለም። ሻደይ ማለት የምርቃት ነው እያልን ያለ ነው። እና እባካችሁ አንዳንድ ግለሰቦች አላችሁ የማታውቁ፣ ዝም ብላችሁ ዘላችሁ ብቻ የሆነ ጥላቻ ውስጣችሁ ስላለ ባትደነፉ መልካም ነው። አስተውላችሁ ጥያቄ ካላችሁ ጥያቄ በአግባቡ፣ አስተያየት ካላችሁ በአግባቡ አስተያየት መስጠት መማማር ነው ያለብን። አለች እኮ ይቺ ውሻ። በድመት ነበር መጮህ የነበረብኝ። እግዚአብሔር ምስክሬ ነው። እንደ ዛሬ ስቄም አላውቅም። እግዚአብሔርን የምታውቁኝ ሰዎች ታውቃላችሁ። እንደ ዛሬ ስቄም አላውቅም። አያያ እሺ። በተረፈ ግን ሰላም ናችሁ። ሰላማችሁ ብዝት ይበልልኝ። ከሰላም ውጭ ምንም ነገር አይገኝም። ፍቅር ሰላም ይስጣችሁ ነው የምለው ካልዣ ምን ጊዜ የምመኝላችሁ እና ብዙም ጊዜ ጠለቅ አድርገን ነው የምንናገረው። የትም የትም ብሔር ብሔረሰብ ይሁን እኔም አከብራለሁ እኮ፣ የሙስሊም ይሁን የክርስቲያን ይሁን የጴንጤ ይሁን የምን ይሁን አከብራለሁ። ግን ባለቤቱን አልረሳም። እኔ አላሁ አክበር ካልኩ አላሁ አክበር የክርስቲያን ነው ብዬ ሙጢ ማለት አልችልም። የእስላም ነው። ጎበዝ፣ ተሳስታችኋል። እዚህ ውስጥ ያላችሁ ግለሰቦች እንትናችሁ ኮምፓሳችሁ ወደ ሌላ ውስጥ አትውሰዱት። አላሁ አክበር ካልኩ እኔ ሙስሊም ነኝ ማለት አይደለም፣ አከብራችኋለሁ ማለት ነው። ሻደይ በየትኛው ብሔር ብሔረሰብ ቢከበር የነሱ ነው ማለት አይደለም። ባለቤት አለው፣ የሚያከብረው አለ፣ በእንክብካቤ ያስቀመጠው እስካሁን ለትውልድ ያስቀመጠው ህዝብ አለ። We respect should, but Ashenda is different, is not the same. ሲጀመር ምን አለ መሰላችሁ፣ ልክ እንደ ላሊበላ እንደሚባለው፣ ላሊበላ የድሮ ስሙ በአገውኛ ስም አለው፣ ራሱ ለሌበል ነው። ስም እየተቀየረ ነው የሚመጣው፣ እያድበሰበሱት፣ እያጠፉት። ሻደይ የነበረው ወደ አሸንዳ፣ ከአሸንዳ ደግሞ ወደ ዳንስ ሊያደርጉት ነው እንግዲህ፣ ከዳንስ ደግሞ ወደ ለማኝ ሊያደርጉት ነው እንግዲህ። ይሄን ነው ያለው ትግሉ። እኛ ትግላችን ይሄ ነው ያለው። እኔ በጣም እንትን ሁኜ የወጣሁት ዛሬ ሻደይ የመለመኛ አይደለም። ይህ ዓመት በዓል የልመና ዓመት በዓል አይደለም። የፍቅር፣ የሰላም፣ የበረከት የሚለመንበት ነው። ይሄ ነው እያልኳችሁ ያለው እንጂ እንደሌላው ግለሰብ ዝም ብሎ ድንፍት ብሎ መጥቶ የክርስቲያን ነው፣ የኦርቶዶክስ ነው፣ የሙስሊም ነው፣ የምናምን ነው እየተባለ አያምታቱብን። ስለዚህ ስሙን ቢገለብጡት ምንድን ነው የሚባለው? ሰፌድ ነው የሚባለው። ብትገለብጡት ያው ነው፣ ብትገለብጡት ያው ነው። ሻደይ ስሙን ቀይረው አሸንዳ። ለምን ሻደይ ካሉት ሻደይ የአገው ነዋ። አሸንዳ ስሙን ለወጥ አድርገው ካመጡት ግን ያው እንዲረሳ፣ ሌላው ህብረተሰብ አይን ውስጥ እንዳይገባ ነው እንጂ ወንድም አለም ተሳስተሃል ጌታቸው። It is you are going to wrong። ወደ ተሳሳተ መንገድ እየተጓዝክ ነው ያለኸው። አሁንም ተመለስ፣ ግድ የለህም። አሸንዳ የሚለው ቃል ከሻደይ የመጣ ነው። ሁላችንም ግልጽ እንዲሆንልን እግዚአብሔር ምስክሬ ነው የምላችሁ። መነሻው ሻደይ፣ መነሻው አገው ነው። አለቀ ደቀቀ። ምንም ብታደርጉት በታሪክ ብታጠኑትም ያው ነው።
በእርግጥ በተለያየ ብሔር ብሔረሰቦች ይከበራል። እንደ ማንኛውም ዓመት በዓል ይከበር። እንደ የአገው ህብረተሰብ እኮ ትግራይም አለ፣ አማራ ክልልም አለ፣ ኦሮሚያ ክልልም አለ፣ ደቡብም አለ። ተመስገን በሉ። እንዲያውም ከእናንተ ጋር ተቀላቅለው ይሄን ስላስተማሯችሁ፣ የአገው ህዝብ ስላስተማረን thank you ማለት ነበረ። ይሄ ነው የሚገባን ታዲያ? እጃችን መስበር፣ ዓመት በዓላችን ፏ ብትን ስላደረግነው? በጣም እውነት በጣም ነው የሚገርም። እኔ ስለ ሻደይ ያለኝ ክብር ልነግራችሁ አልችልም። በየዓመቱ ሁሌ ወጥቼ እንዲህ ነው የምነዛነዘው። ንዝንዙም ስር ሰዷል። ወደ ጥላቻ ውስጥ እየገባን ያለ ነው። ወደ ጥላቻ እየገባን ያለ ነው። እውነቴን ነው የምላችሁ። በአማራ ክልልም በትግራይ ክልልም ሻደይ ትርጉም ምንድን ነው ብትሏቸው ትርጉም የለውም። ትርጉም የለውም። አሸንዳ በአማራም በትግሬም ትርጉሙ ምንድን ነው ብትሏቸው የልጃገረዶች ዓመት በዓል ነው ይሏቸው። አይደለም፣ ይሄ አይደለም ግን መልሱ ውሸታሞች ስለሆኑ ነው። አይ አይ ውሸታሞች ስለሆኑ ነው። እግዚአብሔር ምስክሬ ነው የምላችሁ። አሸንዳ ትርጉሙ ምንድን ነው ብትሏቸው፣ ጠበቅ አድርጋችሁ ብትይዟቸው ትርጉም የለውም። የልጃገረዶች ዓመት በዓል ነው የሚሏቸው። ስለዚህ ሻደይ ማለት አይ አያ ይሄ ፖለቲካ እኮ የእልህ ፖለቲካ በእውነት ነው የምላችሁ፣ ጭራ አስበቀላቸው ጭራሽ። አቤት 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 አቤት! በእውነት ነው የምላችሁ 21ኛው ክፍለ ዘመን ያለ ነው፣ የሰለጠነ ዘመን። በሰለጠነ ጊዜ መቼም እኔ እንጃ ይሄን ያክል እንዳልሰለጠነ መስለው መታየቱ በጣም እኔ አዝናለሁ። በእውነት በጣም ነው የማዝነው። በሰለጠነ ጊዜ እንደዚህ እንዳልሰለጠኑ መስለው መታየቱ በጣም ያሳዝናል። አይ አያ የት ነበርክ የሁሉ ዘመን ይላል። አለሁ። የት ሄዳለሁ ብለህ ነው? የት ሄዳለሁ ብለህ ነው? አለሁ ጭምብሎ አለሁልሽ። የት ልሄድልህ? እኛ እኮ እየተናገርን እኮ ነው። አንደበታችን፣ አፋችን፣ profile ኣችን ግልጽ አድርገን እኮ እየተናገርን ያለ ነው ጭምብሎ። ስለዚህ እባካችሁ ተውን። በዓሉ የአገው ህብረተሰብ ነው። አሁንም ድጋሜ ነው የምነግራችሁ። እውነት ቢኒያም ሊሰጠኝ አልቻለም። አንተ ያለህበት እንትን ጥሩ አይደለም መሰለኝ። ስለዚህ invite ላደርግ አልችልም። በጣም ነው የማዝነው። Follow ሁን፣ friend ሁን፣ request ላክልኝ፣ እቀበላለሁ። እናውቃለን፣ ችግሩ ምን እንደሆነ እናውቃለን እኮ። በአማራ ክልል ያለው ጩኸት እናውቀዋለን። በትግራይ ክልል ያለው ጩኸት እናውቀዋለን። አገው የሚል ህብረተሰብ ከተነሳ አገሪቷን ያጥለቀልቃታል በሚል ነው። ይሄ አትስጉ፣ በእኔ ይሁንባችሁ፣ ግድ የላችሁም። እኛ የምንጠይቀው ያለን እባካችሁ ተውልን ነው። ያለን ሀብት አትውረሩን ነው። ያለን ሀብት አትግፈፉን ነው የምንለው እኛ፣ ሌላ አይደለም የምንለው። የማንኛውም የብሔር ብሔረሰቦች መገለጫ ነው ካልን ሻደይ የአገው ህዝብ መገለጫ ነው እያልን ያለን። እውነታው እኮ ነው የምንነግራቸው። እውነታው እኮ እየተናገርን ያለ ነው። እውነታው መሬት ላይ እኮ ነው ያለው። እናንተ ጋር እኮ አለ፣ ትሰሙታላችሁ እኮ፣ እያያችሁት እኮ ነው። ስለዚህ እኛ የምንነግራችሁም ይሄ ነው ያለው። በእውነት ነው የምላችሁ፣ የምንነግራችሁ ያለ ነው ይሄ ነው። እውነታው ይሄ ነው ያለው፣ እውነታ ይሄ ነው። ከየትም አምጥተን አይደለም፣ የውሸት አይደለም። ከነ ትርጉሙ እኮ ነው የምንነግራችሁ። እስቲ ትግሬ ነኝ የሚል ካለ በትግርኛ ሻደይ ምንድን ነው ትርጉሙ ቢነግረኝ ደስ ይለኛል። እኔ ጋብዛችኋለሁ። ጋብዛችኋለሁ። በአማራ ክልል የታወቀ ነው። አያውቁትም፣ ጭራሽ ጭራሽ አያውቁትም። እንዴት እንደሆነም እንዴት እንደሚዘፈንም እንዴት እስክስታ እንደሚመታም አያውቁትም። ስለዚህ እኔ እውነቴን የምላችሁ በጣም I'm so sorry ነው የምለው። በጣም ይቅርታ፣ በጣም ይቅርታ አድርጉልኝ።
ስሜታዊ ሆናችሁ ለምታስቡ ሰው፣ ለምትናገሩ ሰዎች በጣም ይቅርታ አድርጉልኝ። እውነታው ስለምንናገር እኛ ሌላ ነገር እንዳይመስላችሁ። ስለዚህ አስረግጬ ነው የምነግራችሁ። የአገው ወጣቶች እባካችሁ ተነሱ፣ እባካችሁ በማንነታችሁ አቀንቅኑ። ላስታ ያላችሁ አገዎች ማንነታችሁ እየተገፈፈ ነው ያለው። የምንወዳት የምናከብራት ሻደይ ከእጅ እየተነጠቅክ ነው ያለኸው። ሰቆጣ ያለኸውም እንደዛው፣ አበርገሌ ያላችሁም እንደዛው፣ ተከዜ ያላችሁ እንደዛው፣ ተንቤን ያላችሁ፣ ሳምረ ያላችሁ አገዎች ምንድን ነው የምትጠብቁት? ምን እስክንሆን ነው? እስክንጠፋ፣ ከምድረገጽ እስክንጠፋ ድረስ አገው የተባለ የለም እንዲባል? በጣም ነው የማዝነው። በጣም ነው የሚያሳዝን። በጣም ነው የሚያሳዝን። ወይኔ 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 ነው የምለው እኔ፣ ወይኔ። እንግዲህ አገው መወልወል ሊጀምር ነው። ቁም ነገር ነው የምላችሁ። እንግዲህ ልንወለውል ቅድመ ዝግጅታችን እያደረግን ያለ ነው። ማድረግ የግድ ነው። መጥረጋችን አይቀርም።
Hi.
ሰላም ሰላም ብያለሁ።
እንዴት ነው? ሰላም ነህ?
አማን አማን፣ ሰላም ነው።
ሰላም ነኝ፣ እግዚአብሔር ይመስገን።
አዎ፣ ዛሬ ከች ብያለሁ። እንግዲህ ስለ ዓመት በዓል፣ ስለ ሻደይ በተመለከተ እንግዲህ የምትሰማው ከሆነ በየሚዲያው ሻደይ በዩኔስኮ ሊመዘገብ ነው፣ በዓለም አቀፍ ላይ ልናስመዘግብ ነው እያሉ ክንፍ አውጥተው ሊበሩ ነው እና እስቲ ምን ትለናለህ በዚህ ጉዳይ?
ይሄ በጣም በቃ በእውነቱ መደረግም ያለበት ነው። ታሪክ ነው። ገባ? ታሪክ ነው። የትልቅ ብሔር ታሪክ ነው። ሀገራችን ታሪክ የሚሰሩትን አታውቅም። ገባ? ታሪኩ የሚጻፈው ለሌላ ነው። እንደዛ ሆኖ ነው እንጂ ይሄ ዛሬ ሳይሆን ከዚህ በፊት ነበር ተጽፎ ስራ ላይ ማዋል የነበረበት። ገባ? ባለቤቱ ሌላ ቀማኝ ሆኖ ነው፣ አባቱ ሳይሆን ቀማኝ ሆኖ ነው። Sorry፣ በመሀል የሆነ ቴሌፎን ገብቶብኝ ነው። እና ያ በቃ ታሪክ ጸሐፊ ያጣ ነው እንጂ ታሪኩ ብጻፍ ገና ስንት ዓመት በፊት ነበር ተመዝግቦ መታወቅ የነበረበት። ግን ያ ሁሉ አልፏል። አሁን ጊዜው ስለሆነ በጊዜው ደግሞ መሆን አለበት። በቃ አዎ፣ ታሪኩ ለባለቤቱ መመለስ አለበት። ይበቃል።
መመለስ አለበት
እና መመዝገብ አለበት። አዎ፣ መመዝገብ አለበት። አዎ፣ መመዝገብ አለበት። በጣም ደግፈዋለሁ። እውነቴን ነው። የአገው ህዝብ በዛ ሰዓት ኖሬ አይደለም፣ ግን እያደግኩ ሲመጣ፣ እያነበብኩ ሲመጣ እንኳን ለጎረቤት ብሔሩ አይደለም ኢትዮጵያ totally ባለውለታ ህዝብ ነው። ባለውለታ ህዝብ ነው። ኢትዮጵያ የምትባለውን፣ አብሲኒያ የምትባለውን በ international በዓለም አቀፍ እንዲታወቅ ያደረገው፣ የመጀመሪያ የስልጣኔ በር የከፈተው ይሄ ህዝብ ነው።
በትክክል።
ኦሮሞ አይደለም፣ ትግሬ አይደለም፣ ሌላም ሌላም አይደለም። ግን ይሄን በትክክሉ የስልጣኔን በር ከፍቶ East Africa ላይ ወይንም የአፍሪካ ቀንድ ላይ ለዓለም እንዲታወቅ ያደረጉት እንደ ግሪኮች የአገው ህዝብ ነው። ሌላ የለም። አለ የሚል ካለ እስቲ ይንገረን መጥቶ። ስለዚህ የአገው ህዝብ ለኢትዮጵያ ህዝብ ባለውለታ ነው። ውለታው መከፈል አለበት። ሀቁ መመለስ አለበት። ማንነቱ መታወቅ አለበት። መመዝገብ አለበት። ሁሉ ነገር መመለስ አለበት። በቃ ለባለቤቱ። ሌላ ሌላ አናወራም።
ትክክል ነው። እውነት ነው። እግዚአብሔር እውነት ነው። በትክክል ነው የተናገርከው።
ሀቅ ነው የምንናገረው። ሌላውን መጨቆን፣ ማንነትህን ማመለስ ወይም ማንነትህን በማንነት እንድትታወቅ እኔ ቢፈቅድ ምን ይሄ ማዳላት ወይንም ማስራቅ አይደለም። ስለዚህ ለእውነት እንቁም። የአገው ህዝብ ታሪኩ፣ ባህሉ፣ ቋንቋው፣ ሁሉ ነገሩ ይታወቅለት፣ ውለታው ይመለስ። በቃ በኢትዮጵያ ህዝብ ዘንድ ባለውለታ ነው ይሄ።
በጣም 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 ነው የማመሰግንህ።
እና ስለዚህ መደገፍ አለብን።
እጅግ አድርጌ ነው የማመሰግንህ።
ከእናንተ ጋር ነው። እውነቴን ነው የምለው። ለሁሉም የተጨቆነ ህዝብ እንዳለ ድምፁ መሰማት አለበት። በቃ ይበቃል። ያ ጊዜ አልፏል።
ከእንግዲህ በኋላ ችግር ይበቃናል፣ ጦርነት ይበቃናል፣ ረሃብ ይበቃናል፣ ስደት ይበቃናል ነው የምንለው።
ይበቃናል። በቃ ጭቆና ይበቃል።
ይሄ ነው እያልን ያለነው።
አዎ ያ ትክክል።
በእውነት በእኛ ይብቃል።
I appreciate፣ ደግፋለሁ። እና እግዚአብሔር ይርዳችሁ።
በጣም
በርቱ። አዎ በርቱ፣ ተሰባሰቡ። ሰብሰብ ማለት ነው። ሰብሰብ ይመዘገባል። የማይመዘገብበት ጉዳይ የለም። ገባ? ይመዘገባል። ባህላችሁ፣ ታሪካችሁ፣ ቅርጻችሁ፣ ሁሉ ነገር አለ። ታሪካዊ የስንት ሺህ ዓመት እንትን ነው ያለው። ገባ? ሌላ ብሔር ያሌለውን እኮ እንትን ነው ያላችሁ፣ ቅርጽ ነው ያላችሁ። ያ መመዝገብ አለበት። አስመዝግቡ፣ ተሰባሰቡ፣ ተሰባሰቡ። ሌላም ድጋፍ ታገኛላችሁ። እናንተ ስትሰባሰቡ ሌላም ድጋፍ ታገኛላችሁ። ስለዚህ አጋዎች ካሉበት ድምፅ እንደውም ያሌላቸውም አሉ ብዙ፣ እንደምንም ፈልገው እንደዚህ ወጣ ብለው መናገር አለባቸው። በቃ አገው ማንነቱ
እንዲያውም የሚገርም ነገር አንድ ነገር ላስረዳ እዚህ ላይ። የአገው ሕዝብ እኮ የሚታወቀው በየዋህነቱ፣ በገራገርነቱ፣ ዝቅ ብሎ ስለሚያመሰግን፣ ትህትና ስላለው ነው እንጂ ሌላ ፍራቻ አይደለም። ከእንግዲህ በኋላ ግን ይብቃን። እኛ የኩሽ ዘሮች አንድ ላይ ተሰባስበን በኩሽነታችን አጠናክረን ያለውን ነገር ኢትዮጵያ ኢትዮጵያ የምትሸተውን አገር ለማድረግ ነው ትግላችን።
አንድ ነገር ማወቅ ያለብን በኢትዮጵያ ውስጥ የተጎዳው ህዝብ በቃ ሌላውን የሚሰማ፣ ዝቅ ብሎ ራሱን ዝቅ አድርጎ ሌላውን ከፍ ያደረገ ሁሉ ተጎድቷል። ገባ? ያላፈነገጠ ማለት ነው። በቃ ያላፈነገጠ፣ እኔ ነኝ ያላለ ሁሉ ህዝብ ተጎድቷል። ስለዚህ አሁን ከዛ መውጣት አለበት። በቃ አልጠቀመውም፣ የዋህነት አልጠቀመውም፣ ጎዳው እንጂ። ገባ? ዝቅ ብሎ ሌላውን ሲያከብር አልጠቀመውም። ገባ? ዝቅ ያለለት እኮ አላከበረውም። ስለዚህ ያ ይብቃ በቃ እና መነሳት አለበት የተጎዳ ሁሉ።
በጣም አድርጌ በጣም አመሰግናለሁ ለነበረን ቆይታ።
ጊዜው ይሄ ነው። እና በጣም እንወዳችኋለን። በርቱ፣ ከእናንተ ኋላ ነን። አዎ ጣጣ የለም። ከዚህ በኋላም አጋው ወደ ኋላ አይመለስም።
አብሽር።
አሉ በእናንተ ውስጥ ብዙዎች አሉ። ወደ ኋላ አይመለስም። ማንም ሊያስቆመው አይችልም። እና ድጋፍ ደግሞ እንዲህ ነው።
በፍጹም።
100% ድጋፍ አላችሁ። በርቱ። ያ ሁሉም እኮ ወደ ላይ ለማውጣት እኮ አንድ፣ ሁለት፣ ሶስት፣ አራት ብሎ ነው የጀመረው። ገባ? ከዛም በኋላ 100፣ 200 እያለ እንደዛ ነው እያደገ የመጣው እንጂ ይሄ አንተ ነበርክ፣ ፋሲካ አለች፣ ሌሎች ሌሎች አሉ፣ አባይ አለች እና እየተጨመራችሁ ነው የምትመጡት እንጂ አትቀንሱም። ይሄ የተለኮሰው ደግሞ ይቀጥላል እንጂ ምንም የሚጠፋበት ጉዳይ የለም። ይሄን አምናለሁ እና በርቱ፣ ከእናንተ ኋላ ነን፣ እንደግፋችኋለን። አንድ ነን።
በጣም እናመሰግናለን።
ያ ሌላም እንደዚህ ስል ደግሞ ሌላው ቅር እንዳይለው፣ እንደዚህ ስል ደግሞ ሌላውን እንጎዳለን ማለት አይደለም። ገባ? ሰውን በማንነቱ እናከብር፣ ከፍ እናድርገው ነው። በቃ እንርዳ ነው። ታሪኩ ይመዝገብለት ነው። ማንነቱ ይታወቅለት ነው። ይከበር ነው እንጂ እንደዚህ ስንል ሌላውን ግፋ፣ ይሄን ግፋ፣ ያን ግፋ አይደለም ነው። እንደዛ የሚያስቡ አሉ። እና ከኛ ጋር ሆናችሁ እንተባበር፣ ቅርጻቸው ይመዝገብ፣ ባህላቸው ይመዝገብ፣ ቋንቋቸው ይታወቅ። በቃ ይሄ ነው የምንፈልገው።
እውነት ነው፣ እውነት ነው። አንድ ላይ ስንል እኮ እንዴት መሰለ፣ አንድ ነን፣ የኩሽ ዘር ነን። ማንኛውም የኩሽ ዘር ነኝ የሚል ሰው እዚህ ውስጥ መግባት አለበት። እዚህ ውስጥ መሳተፍ ነው ያለበት። ይሄንን ትግል የሁላችንም ትግል መሆን አለበት።
እንተባበራለን።
አዎ፣ ይሄ ትግል የሁላችን ትግል ነው መሆን ያለበት።
እንተባበራለን። ምንም ጣጣ
ሻዴ ማለት እኮ ሻዴ ማለት የአገው ባህል ቢሆን በውስጥ ታዋቂ የኩሽ ዘሮችም እንዳሉበት ታዋቂነት መታወቅ አለበት።
ይሄ
ይሄ ነው ህብረተሰቡ የማይገባው ነገር።
ለምን
ይሄ ነው እያልን ያለ ነው። ይሄንን ነው እያስረዳን ያለ ነው።
ያ ትክክል፣ እውነት ነው። ኩሽ ሲሉ ደግሞ አሁን ሌሎቹ የሆነ የዘረኝነት እንትን እኛ መርጠን አይደለም ኩሽ የሆን ነው። ገባ? እግዚአብሔር ነው የፈጠረ ከኩሽ ማለት ነው። ሌላው ቢሆን አዎ ከሴማቲክ መርጦ ሴማቲክ ማንም ሆነ በምርጫ ማንም እንደዛ የሆነ የለም። ስለዚህ ኩሽ ነን ስትሉ እንዳይሰማ።
እኛ እኮ ወንድም እኛ እኮ እኔ እኮ አልኩ፣ እኔ እዚህ ወጥቼ አደባባይ ላይ ወጥቼ እኔ አገው ነኝ ስላልኩ አገው አይደለህም ብሎ የሚከራከረኝ ሰው እኮ አለ። ለምን አገው ነኝ አልኩ ብሎ የሚጠላኝ ሰው እኮ አለ። እንኳን
ያ ግልጽ ነው፣ ጠላት ነው። ገባ? እንደዚህ አይነቶቹን ነው የምንጋፈጠው።
ጠላት ነው እንጂ ወዳጅ አይደለም።
እንጋፈጣለን።
ይሄ ኢትዮጵያዊ
ወዳጅ አይደለም። አንተ ማንነትን ስትነግር yes እውነት ያ ጨርስ ጨርስ ጨርስ።
መበርታት አለብን። ሁላችን መበርታት አለብን። አንድ ለአንድ ተያይዘን በማንነታችን ሳንሸማቀቅ እኛ እኮ እናጥቃ አይደለም። አንተ ቅድም እንዳልከው የሌላ ብሔርን እንውጋ አይደለም። በማንነታችን መጠናከር አለብን ነው ዋናው ትግላችን። ጭቆና ይብቃን፣ ስደት ይብቃን፣ ረሃብ ይብቃን፣ ነፃነታችን አደባባይ ላይ ማወጅ አለብን ነው የኛ ጥያቄ።
ይብቃ፣ ጦርነቱ ይብቃ።
እና እጅግ አድርጌ አመሰግናለሁ። እስኪ ለሌሎችም
Thank you. Okay፣ እሺ፣ thank you፣ አመሰግናለሁ። በርታ።
The same to you. Bye bye.
Yeah, okay, bye bye. Appreciate.
አብሽር እሺ። Okay፣ መግባት የምትፈልጉ ሰዎች ካላችሁ እኔ እያልኳችሁ ነው። እንደገና ሙሉ joint ሆናችሁ ወይ ደግሞ follow ሆናችሁ ካልገባችሁ ሊሰጣችሁ አይችልም እና ይሄ ነገር ነው ማድረግ ያለባችሁ። ካልየ ካሉዣ ብላችሁ profile ግልጽ ነው፣ page ግልጽ ነው። Follow ስትሆኑ እኔ invite አደርጋችኋለሁ። ከዚህ ውጭ ግን እኔ ምንም ማድረግ አልችልም። ካሁን በኋላ ያለኝም እድል እየሰጠሁ ነው። እውነት ቢኒያም ብትገባልኝ ደስ ባለኝ። ወዲ ማን ወዲ ቲያራ ወዲ ታራ ምናምን እንደገና ወጥተህ ሙሉ በሙሉ ተመልሰህ ግባና request ላክልኝ፣ እኔ ያስገባለሁ። እና ዋናው ግን ምንድን ነው፣ ሻዴ ማለት የአገው ህብረተሰብ ባህል ቅርስ ነው። በዚህ እንተማመን። መጀመሪያ ይሄ ማመን አለብን። እውነቴን ነው የምላችሁ፣ እግዚአብሔር ምስክሬ ነው። ወደ ትግራይ አታላትሙን፣ ወደ አማራ አታላትሙን፣ በአገውነታችን አላትሙን፣ አላትሙን፣ አጨብጭቡልን። ሻዴ አበባዬ ሻዴ አበባዬ እያላችሁ ማጨብጨብ ነው ያለባችሁ። መለመን አይደለም። አስፓልት ላይ ወጥቶ መለመን አይደለም። በእውነት ነው የምላችሁ፣ ይህ በዓል የልመና በዓል አይደለም። አሁንም ድጋሜ ደጋግሜ ነው የምነግራችሁ። ነገ ከነገ ወዲያ ታዩታላችሁ። በሻዴ ምክንያት አስፓልት ለአስፓልት ሲለምኑ መኪና ይበላችኋል። እርግጠኛ ሁኜ ነው የምነግራችሁ። እግዚአብሔር ምስክሬ ነው። መለመኛ አይደለም። የአገው ህብረተሰብን ጠይቁ፣ ሻዴ ምንድን ነው ብላችሁ የማታውቁ ከሆነ። በጠራራ ፀሐይ መዝረፍ ማለት እንግዲህ ይሄ ህዝብ ምን ያርግ እስኪ? የት ሂዶ ነው የሚጮኸው? ለማን ነው የሚጮኸው? ጠቅላይ ሚኒስትር ዶክተር አብይ ሲጠየቅም ፍጥጥ ሆነ ነገሩ። ለማን አቤት የሚለው ለማን ነው? ይሄ ህዝብ፣ ይሄ ጭቁን ህዝብ ለማን ነው አቤት የሚለው? ማን ነው የሚሰማለት ችግሩን? የት ሂዶ ነው የሚያሰማው? ጠቅላይ ሚኒስትር ዶክተር አብይ ሳያውቅ ቀርቶ ብላችሁ ነው ሻደይ የማን እንደሆነ ጠንቅቆ ያውቃል። ትግል ቦታ ያደገ ነውና ጠንቅቆ ያውቃል ሻደይ የማን እንደሆነ። ማንን ነው የሚፈራው ታዲያ? ምንድን ነው የሚጠብቀው? የአገው ተወካዮች ደብዳቤ ይዘው ሲገቡ አንቀበልም ነው ያሏቸው። ጭራሽ ይሄ ምንድን ነው? ከምን የተነሳ ነው? ያ ሁሉ ትግል ያደረገው፣ ያ ሁሉ ደሙን ያፈሰሰው፣ ያ ሁሉ አጥንቱን የከሰከሰ፣ ያ ሁሉ ህይወቱን የሰዋው የአገው ህዝብ ለዲሞክራሲ እኮ ነው፣ ለነፃነት እኮ ነው፣ ለፍትህ እኮ ነው። እንዲህ ልንጨቆንና ልንገለል አይደለም፣ ልንገፋ አይደለም፣ ማንነታችን ልንገፈፍ አይደለም። ስለዚህ የአገው ወጣቶች ወታደር ቤት ያላችሁ ምን ውስጥ ነው ያላችሁት? አሁን ድጋሜ ነው የምጠይቃችሁ።
በአብያተ ክርስቲያናት ተሸጉጣችሁ ያላችሁ የአገው ምዕመናን ምን እየሰራችሁ ነው? ምን እየሰራችሁ ነው? በእውነት ነው የምላችሁ። በውስጥ ሜሴንጀር ከምትልኩልኝ ለምን አትወጡም እዚህ? አረ ቄሶች ተው። አገው ውስጥ ያላችሁ ቄሶች ተው፣ ግድ የላችሁም። በአገውነታችሁ አቀንቅኑ። የአገው ቄስ እኮ ተውት፣ አዲስ አበባ ይቅርና ጅማ ድረስ እኮ ነው ያለው። እግዚአብሔር ምስክሬ ነው የምላችሁ። አንቱ የተባሉ፣ አባ የተባሉ ቄስ። ስለዚህ አገዎች ባካችሁ ተነሱ። ወታደር ቤት ያላችሁ ማንነታችሁን ግለጡ። ቁርጥ ቀን ስትመጣ፣ ወደ ውትድርና ስትገባ፣ ወደ ጦርነት ስትገባ ግን ብሔር ሲባል አማራ ወይ ትግሬ ስትል አይቀበልህም። አገው ተብለህ ነው የምትሞላው። ልትሞት ነው የምትሄደው። ስለዚህ እባካችሁ ተንቀሳቀሱ ነው የምንለው። ጭፍን የሆነ ወይ ደግሞ ድንጋይ ራስ ያላቸው ሰዎች፣ ግለሰቦች ያላችሁ የምታዳምጡኝ እዚህ ጋር ካላችሁ ለቀቅ አድርጉት። ይህ page የአገው page ነው። ክብር የማትወዱ ናችሁ። ሰው አክብሯችሁ ሲጋብዛችሁ በአንደበታችሁ የማትሸነፉ፣ ለመስበክ የማይመች። ስለዚህ አገው የተባልክ በየትም ቦታ ያለህ በአገውነት አቀንቅን። አይ ይቅርብ የምትል ከሆነ ደግሞ ድምፅን አጥፍተህ መርዝ አትርጭ። በአገው page ከፍታችሁ ስለ አገው እያቀነቀናችሁ የአገውን ክፋት የምትጽፉ ሰዎች እንዳላችሁም ደርሰንበታል። ግን ተመስገን ነው። ይሄ ቴክኖሎጂ እኮ በጣም አሪፍ ነው። አልኳችሁ እኮ ይሄ ፌስቡክ ባይኖር ኑሮ ስለ አገውነታችን የምናቀነቅንበት መንገድ የለንም። ሌላው ይቅርና አንዳንድ የተባረኩ የአማራ ልጆች አሉ፣ የኦሮሞ ልጆች አሉ። Page ኣቸው ላይ ሲጋብዙን ለምን ጋበዝከ ብለው እሪ የሚሉ አሉ። የሚገርማቸው ነገር ለምን ድምፁን አሰማ፣ ለምን አንተ page ውስጥ ገባ ብለው የሚናገሩ አሉ። ይህን ያክል ጥላቻ ነው ያላቸው። ይህን ያክል መገለል ነው ያለን የአገው ልጆች። ለዲሞክራሲ እኮ ነው የታገልነው እኛ። የጮህነው እኮ ለዲሞክራሲ ነው፣ ለነፃነታችን ነው፣ ለእኩልነታችን ነው። ስለ አገውነት እኔ ባቀነቅን ለሌላው ክፋት ምንድን ነው እንዴ? ጎበዝ፣ ግድ የላችሁም። ሻደይ የአገው ህዝብ ነው ካልን የሚያስከፋው ነገር ምንድን ነው? በትግራይ ክልል ያለው፣ በአማራ ክልል ያለው እውነታውን ስለተናገርን share አድርጉላቸው። Share እያደረጋችሁ እንዲገባላቸው በደንብ አድርጎ። በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ርዕሱ ራሱ የጻፍኩት በአገውኛ ነው። ሻደይ ወለውመን ያልኩት፣ እምንወድሽ አሸንዳ ነይልን ነው ያልኩት። የአገው አገውኛ ቋንቋ መናገር ያሳፈራችሁ ወጣቶች፣ የአገው ልጆች፣ አሁን በከፍተኛ ባለስልጣን የመንግስት መስሪያ ቤት ተቀጠራችሁና አሽቀንጥራችሁ ወዲያ ብትጥሉት ደማችሁ ግን አይለቃችሁም። አትታለሉ፣ ግድ የላችሁም። እኛ ከማንም ብሔር ብሔረሰብ ጋር ጥላቻ አይደለም የምንሰብከው፣ እኩልነታችን እንዲረጋገጥልን ብቻ ነው የምንፈልገው። አገው በአገውነታችን በማንነታችን እንድንኮራ ነው። የራሳችን ክልል መመስረት አለብን። ይሄ ነው ትግላችን መሆን ያለበትም ይሄው ነው። አገውነታችን ይለመልማል። አገውነታችን ይለመልማል። አገውነታችን